ብፁዕ አቡነ ፋኑኤል የዋሽንግተን ዲሲና አካባቢው ሊቀ ጳጳስ የዛሬው የአደባባይ ምረቃ ላይ ስለተገኙ በአደባባይ ስም ከልብ አመሰግናለሁ። ብፁዕ አባታችን፣ እንግዲህ እንደሚያውቁት በሀገራችን የሚዲያ ሁኔታ ከጊዜ ጊዜ እየተለወጠ ብዙ ሚዲያዎች በሀገራችን ስራ ጀምረዋል። በተለይ ከኢትዮጵያዊነትና ከጥንታዊት ከሆነች ኢትዮጵያ አንጻር ያንን ሀሳብ የሚያራምዱ ሚዲያዎች ቁጥራቸው ብዙ እንዳልሆነ እናውቃለን። በዛ በኩል ኢትዮጵያዊነትን የሚቃወሙ ወይም ደግሞ ኢትዮጵያን ቤተክርስቲያን የሚቃወሙ ብዙ ሰዎች ስራ እየሰሩ እንደሆነ እናውቃለን። የዚህ አይነቱ ሚዲያ መኖር ለኢትዮጵያም፣ ለኢትዮጵያ ቤተክርስቲያንም፣ ለኢትዮጵያም ሕዝብ ምን አይነት እንደው ፋይዳ ይኖረዋል ብለው ያስባሉ ብፁዕ አባታችን?
እሺ፣ በመጀመሪያ በዚህ ታሪካዊ በሆነ ቀን የአደባባይ ሚዲያ በሚከፈትበት እለት ስለጠራችሁኝ በመጀመሪያ በራሴና በሀገረ ስብከቱ ስም ምስጋናዬን አቀርባለሁ። እንዳልከው በዚህ ዘመን ያው ዘመኑ የመረጃ ዘመን ነው። ሰዎች አንድ ቦታ ተቀምጠው በአንድ በተወሰነ ሰዓት ውስጥ የዓለምን ሁሉ ሁኔታ በሚዲያዎች የሚከታተሉበት የቴክኖሎጂ ዘመን ነው። ይሁንና በዚህ ዘመን የቴክኖሎጂው መስፋት ወይም አሁን በሀገራችን ስናየው የሚዲያዎች መስፋት በአብዛኛው አሁን ስንመለከተው ነገሮችን በማስተዋል ከጥቅማቸው ይልቅ ጉዳታቸው የሚበዛ እየሆኑ አሁንም በሀገራችን ላለው የዘር ልዩነት ያለው እርስ በርስ መጠላላት፣ መጋደል፣ በጠቅላላ ጥላቻና ክፋትና ተንኮል ሁሉ የሚመነጩት ወይም የሚስፋፉት በሚዲያዎች ነው። እንደምታውቀው በታሪክ እንግዲህ ብዙ ሀገራት በተለይ እንደኛ ያሉ የአፍሪካ ሀገራት ሩዋንዳን ለምሳሌ ብንወስድ ከ25 ዓመት በፊት በሬዲዮ በሚተላለፍ የጥላቻ ንግግር ከ800,000 ሕዝብ በላይ መሞቱ የትላንትና ትዝታ ነው። አሁንም በተመሳሳይ ሁኔታ በሀገራችን ላይ የሚዲያዎቹ ሁኔታ አጠቃቀሙም፣ ሚዲያ ስንል በብዙ አይነት መልክ አለ። ከ text ጀምሮ ሰዎችን የሚያነሳሱ፣ ለጠብ የሚያነሳሱ ቃላትን በመጠቀም ሰውን ስሜት ውስጥ በመክተት ይሄ ሁሉ የምናየው መሰደድ፣ መሞት፣ መከራ መቀበል የመጣ ሁሉ ያው የሚዲያና የሚዲያ ውጤቶች ናቸው። ይሄንን ስናስብ እንደዚህ አሁን እንደ አደባባይ ሚዲያ እንግዲህ ከጅምሩም ፍጹም ኢትዮጵያዊ፣ ፍጹም የሆነ ኦርቶዶክሳዊ የሆነ ስራ ሲሰራ የቆየ፣ በመጠነኛ በዩቱብ፣ በፌስቡክ በመሳሰሉት ጠቃሚ መልእክቶችን በሃይማኖታዊም ጉዳይ በፖለቲካም ጉዳይ ሲያስተምር ሕዝብን ሲያረጋጋ የቆየ ነው። እና እንደዚህ አይነቶች ሚዲያ ከፍ ወዳለ ነገር ሲመጡ ደግሞ የበለጠ ደስተኞች ልንሆንና በምንችለው ነገር ሁሉ ልንተባበራቸው፣ ልንደግፋቸው ይገባናል። ምክንያቱም እንዳልኩት ክፉም በጎም የሚተላለፈው በዚያ ነው። ሰው ዛሬ ዓለም እንዴት አድራለች ሲል ጠዋት ተነስቶ ስልኩ ላይ ፌስቡኩን ነው የሚያየው፣ ዩቱቦች ነው የሚመለከተው። ምክንያቱም የዓለምን እንቅስቃሴ ነገር ግን ከእውነት ሀሰቶች የበዙበት ዘመን፣ በሌላ መልኩ ደግሞ እንደ ገበያ የሚሆንበት ጊዜ ነው። አሁን ሳየው በዩቱቡም የተወሰነ ሰው ከተመለከተልህ ይህን ያህል ብር ታገኛለህ የሚል ነገር ስላለ አርዕስቱና ውስጡ የያዘው ይዘት እንኳ አይገናኝም። የሚያስደነግጥ አርዕስት ይሆንና ስትገባ ውስጡ ባዶ ነው። እና በዚህ ሰው ዘመናዊ ልመናም ልንለው እንችላለን። መቼም አሁን በዚህ በየሀገሩ የልመናው መንገድ የተለያየ መንገድ አለ። ሰው መቼም ሲል አሁን በዚህ ሀገር ጣሳ ይዞ ወይም ጽፎ ቤት የለኝም እርዳኝ ብሎ ጽፎ እሱ አይናገርም፣ ወረቀቱ ነው የሚናገርለት። በሀገራችን ደግሞ እያዜመ ድምጽ እያወጣ በተለያየ መልክ የልመና ዘዴ አለ። አሁን ደግሞ በዚህ በ21ኛው መቶ ክፍለ ዘመን በአንድ በኩል ስናየው ልክ የገንዘብ መሰብሰቢያም እንጂ እውነት ሕዝብን ለማስተማር፣ ሕዝቡን ለመጥቀም ይሆናል እየዋለ ነው የሚሉት በጣም ጥቂቶች ናቸው። እና በዚህ አንገብጋቢ በሆነ ወቅት፣ ቤተ ክርስቲያናችንም ሀገራችንም መስቀለኛ መንገድ ላይ ባለችበት ወቅት እንደነዚህ አይነት ሚዲያዎች መፈጠራቸው ለኢትዮጵያም እንደ ተቋም ደግሞ ለቤተ ክርስቲያናችን መድኃኒት ነው፣ ፈውስ ነው ብዬ ነው የማምነው። ምክንያቱም ስራዬ ብለው ሀገርንና ቤተ ክርስቲያንን ለማፍረስ የተቋቋሙ በውጭም በውስጥም እኩይ ኃይሎች የሚደገፉ ጣቢያዎች እንዳሉ እናውቃለን። ስለዚህ እነዛን challenge ማድረግ የምንችለው እኛ ደግሞ በዚህ መልክ ተደራጅተን እውነተኛውን የኢትዮጵያን ታሪክ፣ እውነተኛይቱን የቤተ ክርስቲያኒቱን ታሪክ የምናስተምርበት፣ የምንናገርበት መድረክ ሊኖረን ይገባናል። ስለዚህ የአደባባይ ሚዲያ የእኛም ነው። እኔ በራሴ በግሌ የእኔም ነው፣ አንደበቴ ነው ብዬ ነው የማምነው። መናገር የምፈልገውን ነገር ሁሉ በምፈልግበት ሰዓት ላስተላልፍበት የምችለው ጣቢያዬ ነው፣ ሚዲያዬ ነው ብዬ ስለማምን ይሄ በመደረጉ በእውነቱ የተሰማኝ ደስታ እጅግ ከፍ ያለ ነው።
ብፁዕ አባታችን ብዙ የመወያያ ርዕስ የሚሆኑ ነገሮች አንስተዋል። በተለይ በዚህ ዘመን ገንዘብ የብዙ ሰዎችን ሀሳብ እና አላማቸውን የሚመራ ነው፣ drive የሚያደርግ ነው። እና ቅድም እንዳሉት ገንዘብ ስለሚገኝበት ብዙ ሰዎች እውነት እንዳልሆነ እያወቁም የተሳሳተ መረጃ፣ ሀገር የሚጎዳ፣ ሕዝብ የሚጎዳ መረጃ ያስተላልፋሉ። እንደው በተለይ በክርስትና ውስጥ ላሉት፣ ሀገራቸውን ለሚወዱ፣ እንደዚህ አይነት ስራ ለሚሰሩ ሰዎች የእርስዎ መልእክት ምንድን ነው? እነዚህ ሰዎች በሕግ ደረጃ ሊጠየቁበት የሚችልበት ምንም መንገድ የለም። ሕግ አልተላለፉም። ነገር ግን ሕገ አምላክን ወይም ደግሞ ሕገ ቤተክርስቲያንን ግን ይተላለፋሉ፣ ውሸት በማሰራጨት ማለት ነው። እና ለእንደዚህ አይነት ሰዎች እንደው እርስዎ እንደ አባትነቶ፣ ኢትዮጵያን እንደሚወዱ አንድ አባት፣ ለረዥም ዘመን ስለ ኢትዮጵያ አንድነት፣ ስለ ፍትህ፣ ርትዕ ሲናገሩ እንደቆዩ አባት የሚኖረውት መልእክት ምንድን ነው ለእንደዚህ አይነት ሰዎች?
አዎ፣ እንግዲህ በሁለት ከፍለን ልናየው እንችላለን። አንዳንድ ጊዜ ዓለም እንዴት እንደዋለች እንዳደረች፣ በተለይ እኛ ኢትዮጵያውያን ዛሬ በየቀኑ ስለ ሀገራችን ምን ዋለ የመስማት ጉጉቱ ፍላጎቱ አለን። አማራጭ ከሌለው ሰው ያንኑ ክፉንም ቢሆን የግድ የሆነ ነገር አገኝበታለሁ ሲል ያዳምጣል። አማራጭ ከማጣት የተነሳ ማለት ነው። እንደዚህ አሁን ግን አማራጮች ትክክለኛ ዜናውንም ሆነ በቤተ እምነቱም በኩል ያለውን ትክክለኛውን ነገር የሚያቀርቡ አማራጭ ሲገኝ ግን ሕዝቡ እውነተኛውና ሐሰተኛውን ለይቶ አውቆ ለራሱም የሚጠቅመውን የሚያውቅ ሕዝብ ነውና ከእንደዚህ ከአሉባልታ ዘረኝነትን ከሚያናፍሱ፣ እርስ በርስ ግጭት የሚያስነሱትን ሚዲያዎች መተው ነው ያለበት፣ ማዳመጥ የለበትም። ሰው እኮ እነኚህ ሰዎች ሰው ባዳመጣቸው ቁጥር ከሆነ ተጠቃሚ የሚሆኑት አማራጭ ስላለው ትክክለኛ የሆነ መልእክት ወደሚያስተላልፉት ላይ ትኩረት መስጠትና ማዳመጥ መደገፍ አለበት ብዬ ነው የማምነው እኔ። ሌላው ደግሞ የሚሰማውን ነገር ሁሉ እውነት ነው ብሎ መቀበል ጉዳይ ምንድን ነው? አሁን ለምሳሌ በዚህ ሀገር በሕክምና ደረጃ ስትሄድ አንድ ሐኪም ቤት የሆነ የሚያስደነግጥ በሽታ አለብህ ሊል ይችላል። ነገር ግን ያ ዶክተር ስላለህ automatically መድኃኒት መውሰድ አትጀምርም። Second opinion የሚባል ነገር አለ። ሌላ ተጨማሪ ይሄ ነገር የሚያረጋግጥልህ ሌላ ሐኪም ጋር ትሄዳለህ። ሁለት ሶስት ቦታ ትሄዳለህ። ለምን? የበሽታው የነገረ በሽታ ካንተ ቁመና ጋራ የማይስማማ፣ የማይሄድ፣ ምንም አይነት feeling ስለሌለህ ጥርጥር ውስጥ ትገባለህ። ስለዚህ ሰው ዝም ብሎ ያንን ያህል ለምድር ለሰማይ የከበደ ውሸት ወሬ ሲሰማ አሜን ብሎ ለምንድን ነው የሚቀበለው? ለምንድን ነው የሚቀበለው? ሌሎች ሚዲያዎች ላይ ማጣራት አለበት፣ መገምገም አለበት። ስለዚህ የሰማውን ሁሉ የወረደውን ሁሉ አሜን ብሎ መቀበል የለበትም። እንደ ዝም ብሎ ሆ ብሎ ስለተጮኸ አብሮ ሆ ብሎ መጮህ የለበትም። ማስተዋል አለበት። ስለዚህ እንደዚህ አይነት ደግሞ በእምነት በኢትዮጵያዊነት የተደገፉና የሚያምኑ ጣቢያዎች ሲመጡ ደግሞ ሌላውን እርግፍ አድርጎ ትቶ ትክክለኛውን ነገር ሊያዳምጥና ሊከታተል ይገባዋል ብዬ ነው የማምነው እኔ።
ግሩም ነው። እንግዲህ ብፁዕ አባታችን፣ ምናልባት የመጨረሻ ጥያቄ የማደርገው በዚህ በእርስዎ ሀገረ ስብከት በቋንቋ ምክንያት በተለይም የኦሮምኛ ቋንቋ ተናጋሪ በመሆኔ ተገፋሁ የሚሉ አንድ ካህን፣ አገልጋይ ካህን ከቤተክርስቲያን አገልግሎት እንደራቁና ይህም ትልቅ መነጋገሪያ እንደሆነ እናውቃለን እና ብዙ ሰው ከሀገረ ስብከቱን ድምፅ ይጠብቃልና ምናልባት በውስጥ የምሰሩ ስራ እንዳለ ሆኖ እንደው ምእመኑ ሊያውቀው ይገባል። ይህን ጉዳይ በተመለከተ እንደ ሀገረ ስብከትም እየሰራን ነው፣ አሁን ልንገልጸው የምንችለው ይህንን ነው የሚሉት ሀሳብ ካለ ቢያካፍሉን ደስ ይለኛል።
ጥሩ ነው። ጥሩ ወቅታዊ ጥያቄ ነው። ግን አንድ ነገር መረዳት አለብን። አሁን የዘር ጉዳይ issue ማንሳት፣ በዘሬ ተጎዳሁ፣ በዘሬ ምክንያት ተገፋሁ የሚለው ምንድን ነው የሚሉት የከተማ ልጆች፣ ይሄ ያልተበላበት ቢዝነስ እንደሚባል ነገር አለ። አዲስ እንደው ራስክን እንትን የምትጠቅምበት መንገድ በመሆኑ የዘር issue ነው እና ሌላው እንዲህ ወገኔ ተጎዳ ብሎ እጁን እንዲዘረጋልህ ለማድረግ ገንዘብ ለመሰብሰብ ካልሆነ በስተቀር በመሰረቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቋንቋ አገልግሎት መስጠት የጀመረችው ዛሬ አይደለም። ውሎ አድሯል። መጽሐፍ ቅዱስ ከተተረጎመ በንጉሱ በአፄ ኃይለ ሥላሴ ዘመን መጽሐፍ ቅዱስ በኦሮምኛ የተተረጎመው። ብዙ ቅዱሳት መጽሐፍ ተተርጉመዋል። ቅዳሴ ተተርጉመዋል። አሁን በሀገራችን በልዩ ልዩ የኦሮሚያ ክልሎች፣ በአብዛኛው ኦሮሚያ ያሉበት፣ ሌሎች የሌሉበት አካባቢ ላይ ቅዳሴውን በኦሮምኛ እየተቀደሰ ነው። ሊቃነ ጳጳሳት በርከት ያለው ከ11 ያሉ ሊቃነ ጳጳሳት የኦሮምኛ ቋንቋ ተናጋሪ አሉ። ስለዚህ አሁን በዚህ በአካባቢያችን ተፈጠረ የሚባለው በዚህ ግርግር ራስን ለማበልጸግ የሚደረግ ካልሆነ በስተቀር በቋንቋው ምክንያት ከቤተ ክርስቲያን የተገፋ አንድም ካህን የለም። በሀገረ ስብከታችን አንድም ካህን የለም በቋንቋው ምክንያት። በየትኛውም ቤተ ክርስቲያን ብትሄድ የሁሉም ዘር ካህናት አሉ፣ ምእመናን አሉ፣ አገልግሎት ይሰጣል። ነገር ግን ይሄ አስቀድሞ የተጠና፣ ጊዜና ወቅት ሲጠብቅ የነበረ፣ እንደ timing bomb ራሱን ጊዜውን ጠብቆ የፈነዳ ጉዳይ ነው እንጂ በመሰረቱ ደግሞ የትም አይደርስም። ነገ ጠዋት ኢትዮጵያ ውስጥ ያለው የፖለቲካ ትኩሳት ሲበርድ የሚከስም ጉዳይ ነው። ያም ሆኖ ግን እኛ ምናልባት ይሄ ካህን ተገፍቶ ይሆን፣ ችግር ደርሶበት ይሆን በሚል እንደ አስተዳደር እኔ ስልክ ደውዬለታለሁ። ስልኬን ሳይመልስ ሲቀር ደብዳቤ ጽፌለታለሁ በ text። እግዚአብሔር ይስጠው፣ ደብዳቤው ከደረሰው በኋላ ደውሎልኛል እና መጥተህ እንድንነጋገር አንተንም ቤተ ክርስቲያኒቱንም መጠበቅ ኃላፊነት አለብኝ እና ልጄ ብዬ ጠርቼዋለሁ። ከ8 ቀን በኋላ ደውዬ እመጣለሁ የሚል መልስ የሰጠኝ። በእርግጥ 8 ቀን almost ሆኖታል። ግን በመካከል ላይ ያው አንዳንድ እንቅስቃሴዎች ቤተ ክርስቲያን ለማቋቋም እንዳደረገ ሰምቻለሁኝ። ያው በዚሁ አንዳንድ ማህበራዊ ድህረ ገጾች ላይ ተመልክቻለሁ እንደ ማንኛውም ሰው። ስለዚህ ይሄ ሰው አሁንም ቢሆን ይሄ የሚያዋጣው አይደለም። በቤተ ክርስቲያን ውስጥ ሆኖ፣ በኢትዮጵያ ቤተ ክርስቲያን ውስጥ ሆኖ በኦሮምኛም፣ በትግርኛም፣ በአፋርኛም፣ በወላይትኛም መስበክ አልተከለከለም። ቤተ ክርስቲያኒቱ የቋንቋ ድሃ አይደለችም። የሁላችንም እንደ እምነት የሁላችንም ብሔር ብሔረሰቦች የቤተ ክርስቲያን ቋንቋ ግዕዝ ነው። ስለዚህ አሁንም ይሄ ሰው ነገ ጠዋት ቅዳሴ ቢጀምር ዜማው በምንድን ነው የሚዜመው? በኦሮምኛ ነው የሚዜመው? ምልክት አለው? ስለዚህ አሁን ጃማይካዎች አሉ፣ በአሜሪካና በዚህ በአሜሪካ ውስጥም አሉ። ትሪኒዳድ ቶቤጎም ነበርኩኝ አውቃለሁ። በእንግሊዝኛ ንባባቱ ይነበባሉ። አሃዱ አብ፣ እነ ንስግድ፣ እነ ወንጌል፣ እነ እግዚኦታ የመሳሰሉትን ደግሞ በግዕዝ ነው የሚጠቀሙት። እና ስለዚህ አሁን እንግዲህ እነዚህ ሰዎች እንግዲህ ጥላቻቸው ምኑ ጋር እንደው አይገባኝም። ስለዚህ ነገ ጠዋት እነዚህ ስርዓቶች እንዴት ነው የሚፈጸሙት? ስለዚህ ይሄ ሁሉ ምንድን ነው? ኢትዮጵያን ዋናው ነገር ኢትዮጵያን ለማፍረስ ተዋህዶን ማፍረስ ዓላማ ስለተደረገ እንጂ እኛ መሞከሪያንን እንዴ? ለምሳሌ ያህል ኢትዮጵያ እኮ የኦርቶዶክስ አማኞች ብቻ አይደለችም። ሙስሊሞችም አሉ፣ ፕሮቴስታንቶችም አሉ፣ ሌሎቹም አሉ። መቼ እንዲህ አይነት ነገር ተደረገ? በአረበኛ ቁርአን አንቀራም አሉ ወይ ኦሮሞ ሙስሊሞች ብለዋል ወይ? እኔ አልሰማሁም፣ አልሰማሁም። በአረበኛ ለምንድን ነው የምንቀራው? ኢትዮጵያ ውስጥ ያሉ ሙስሊሞችም still አሁንም በአረበኛ ነው። ኦሮሚያ ክልል ውስጥ ያለች ሙስሊሞች በአረበኛ ነው፣ በኦሮምኛ አይደለም የሚቀሩት። ስለዚህ እኛ ላይ የተፈለገው እኛን ለማጥፋት፣ እኛ ከጠፋን አገር ስለምትጠፋ፣ ኢትዮጵያና ተዋህዶ የአንድ ሳንቲም ገጽታ በመሆናቸው የሚደረግ ሩጫ እንጂ እውነት ሃይማኖት ለማስፋፋት፣ እውነት የኦሮሚያን ሕዝብ ለመጥቀም ለማስደሰት የተደረገ ሳይሆን ይሄ የሰይጣን አሰራር ነው። ይሄ የዲያብሎስ አሰራር ነው።
ስለዚህ ይህንን ህዝቡ ሊረዳና ሊያውቅ ይገባዋል። እኛ የምናመልከው ኦርቶዶክሳውያን ኢትዮጵያውያን ክርስቶስን እንጂ ቋንቋ አናመልክም። አማርኛ፣ ትግርኛ፣ ኦሮምኛ አናመልክም። የምናመልከው የሞተልንን አምላክ ነው። ስለዚህ ሰው ቋንቋ መግባቢያ ነው። ከዚህ የዘለለ ምንም ምክንያት የለውም። ሌላ ምንም ትርፍ የለውም ቋንቋ። ስለዚህ እኛ ሃይማኖታችን ከቋንቋ በላይ ነው። እምነታችን ከቋንቋ በላይ ነው። ስለዚህ ኢትዮጵያውያን ይሄንን አውቀን እንደዚህ በቋንቋ ሊከፋፍሉን የሚፈልጉት ሰዎች ልንረዳባቸው ይገባል። ለመሆኑ እነኚህ ሰዎች ቅስቀሳ የሚያደርጉት በኦሮምኛ ነው ወይ? በአማርኛ አይደለም እንዴ? ጥላቻ የሚነገረው በአማርኛ አይደለም ወይ? እንዲሆን እንደተበደልን የሚሉት በኦሮምኛ እኮ አይደለም፣ በአማርኛው ቋንቋ እየተጠቀሙ የሚያደርጉት ነው። ኢትዮጵያ ውስጥም እንደዚሁ በተወሰኑ ከጻ ውስጥ ይህን አይነት እንቅስቃሴ አለ። ሲኖዶሱ አልተቀበለውም፣ ሊቀበለውም አይችልም። ነገር ግን በቋንቋ መገልገል ግን አሁን ሊሰመርበት የሚገባው በቤተ ክርስቲያናችን ውስጥ ክልክልም አይደለም። በቀኖናም ይሁን በስርዓት በቋንቋ መገልገል መብት ነው። ነገር ግን ቋንቋን አናመልክም። ይህን ህዝቡ በደንብ አድርጎ ሊረዳው ይገባል ማለት ነው።
በጣም ግሩም ነው። ብፁዕ አባታችን አቡነ ፋኑኤል የዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ እዚህ ስለተገኙ በአደባባይ ስም ከልብ አመሰግናለሁ። ብፁዕ አባታችን
እግዚአብሔር ይስጥልኝ። እንግዲህ የተጀመረውንም እግዚአብሔር ለፍጻሜ ያብቃልን። እኛም በምንፈልገው ነገር ታዛዦች ነን። የእኛም የሀገረ ስብከታችንም አደባባይ የእኛም ልሳን ነው ብዬ አምናለሁ። እግዚአብሔር ይስጥልኝ።